አቤት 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 ውበት ሲለካ በንግስቲቷና በንጉሱ ነው ለካ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን፣ ሁላችን በየሃይማኖታችን እንጸልይ እያልኩኝ የፋንዲሻ family ዎች ከልብ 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 ነው የማመሰግናችሁ። የምር እግዚአብሔር ያክብርልኝ። ሙስሊም ከክርስቲያን በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ፍቅራችሁ ብቻ ይበቃል። የምር ዛሬ ትናንት ከተናገርኩት ሰዓት ጀምሮ ከ200 ሰው በላይ በደቂቃ ውስጥ ነው subscribe እያደረገኝ ማለት ነው። አሁን ደግሞ እንግዲህ 10,000ዋን ለመሙላት፣ አማርኛ ራሱ ጠፋ፣ ለመሙላት ከ1000 ሰው ወደ 900 ሰው ጎደል ብለናል እና አሁንም share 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 እያረጋችሁ ውድ ቤተሰቦቻችን 10,000 ቀርቶ 100,000 እናስገባሻለን ያላችሁኝ ሁሉ ከልብ ነው የማመሰግነው። የምር እግዚአብሔር ያክብርልኝ። ፋንዲሻ family ዎች ትለያላችሁ። እንግዲህ ፍቅርና ፉፉ ጠላት እርር ድብን ክስል ይበል። አይ ከእሷ እሱን ፈልጋ ያችኛዋ ቀርታ በዚህ ወጥቶ እያላችሁ እንትና ሰፈር ስትንዘባዘቡ እየነበራችሁ እንግዲህ እፈሩ እፈሩ። ሰርጉ በዚህ መልክ ነው የተዋለው። እንደዚህ ፏ ድምቅ በትላልቅ ሰርጎች ውስጥ ትናንሽ ሰርጎች ይፈጠራሉ። ፉፉ እንደተናገረው አደረገው። ታስታውሳላችሁ፣ በቀደም match ለብሰው ቁምጣ ፓርክ ላይ የቀረጹልን ቀን ምንድን ነው ያሉት? ለሰርግ የሚሆን ልብስ ለብሰሽ ነይ እኔም በዛው አገባሻለሁ ብሏት ነበረ ፉፉ። እንግዲህ ከውስጥ የደረሰ መረጃ በዛሬው ዕለት ፍቅርና ፉፉ ቀለበት እንዳሰሩ ነው። ትክክለኛ ቀለበት፣ ያ የድሮ የሳር ቀለበት እንዳይመስላችሁ፣ diamond ማለት ነው። Diamond ነው። ለማንኛውም ቤተሰብ እስኪዋቸው እንዴት እንዳማረባቸው ማለት ነው። እኔ በነገራችን ላይ ከሰው ሰው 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 ነው ይሄን ያገኘሁትኝ እና በጣም የፈዘዘ ነው ይሄ ማለት ነው። ትክክለኛ ፎቶ ሲ post ግን ታዩታላችሁ። ቆይ እንዴት እንዴት ያበደ እንደሆነ ማለት ነው። እንዴት እንዳማረባቸው ማለት ነው። ይሄ ነው በቃ ሰው ሳያፍር የራሱ ሚስት ይዞ ውጥት የሚልበት ማለት ነው። እንደገና ደግሞ እናንተና ሰፈር ሳልነግራችሁ ይህን ቪዲዮ እዩልኝ። እንደው ግሬስ ግልጥ ገለመሌ ገለመሌ እያላችሁ የምታላዝኑ ሁሉ ይሄን ቪዲዮ አይታችሁ ወይ ፈሩ ወይ ደግሞ አቀርቅሩ። ይህን ቪዲዮ እዩት ማለት ነው። እኔ silent ነው የማደርገው፣ ድምፁን silent ነው የማደርገው እዚህ ጋር ማለት ነው። ምክንያቱም ጭፈራ ዳንኪራ ነው ያለበት ጭፈራ ቤት የበዓል ቪዲዮ ነው ይሄ ማለት ነው። ተጣላን እያሉ ሲንዘባዘኩበት የነበረው ልብስ እንኳን ቀይረው በሄዱ ማለት ነው። ያ አንገተ ዘልዛላ የሆነ አበሻ ቀሚሱን ለብሳ ማለት ነው። ቪዲዮ አብርሽና ሩታ የሰሩበት አበሻ ቀሚስ የለም የበዓሉ፣ እሱን ለብሰው ነው ይሄ ቪዲዮ የተሰራው። ተጣላን፣ ተደባደብን፣ ተፈናከትን፣ ተለያየን እያሉ የነበረው ማለት ነው። ፍቅር ላይ በነገራችን ላይ ፍቅርን ለመንካት ከሮጣችሁ እኛም የእናንተን ጉድ እያወጣን ነው የምናነጥፍላችሁ የምናሰጣችሁ ማለት ነው። ምንም እውነት ከተነጋገርን ከእናንተ ምንም አልተማርንም። ከነ ፍቅር ግን በሃይማኖት ተቻችሎ መኖርን፣ ብዙ ሲባሉ መቻልን፣ መታገስን፣ በዛ ላይ እድሜያቸው ትንሽ ነው። በዛ ላይ ብዙ ነገሮችን ነው እያሳለፉ ያሉት። ፈተናዎችን መቋቋም ተምረናል ከነሱ። ቢያንስ ሲጀምሩ ጀምሮ በውሸት አይደለም የመጡት፣ ሀቅን ይዘው ነው የመጡት። እንደናንተ ፍቅረኛሞች አፈቀርኩት እኔ አዲስ አበባ ልጅ ነኝ እኔ እንደዚህ ተብሎ አይደለም። እውነተኛ ማንነታቸውን ይዘው የመጡት በነገራችን ላይ። ስለዚህ ፍቅር ምን በድላ ነው ሰውን ምን ነክታችሁ ነው ማለት እሷ ለራሷ እንኳን ራሱ ዩቲዩብ ላይ እንኳን ትኩረት የማታረግ ልጅ እንኳን ሌላ ሰው ላይ ትኩረት ልታረግ ማለት መስሚያ የላትም። የምር እኔ ይህን ቪዲዮ አየሁ ሰዓት በሳቅ ነው የሞትኩት፣ በሳቅ ማለት ነው። በጎች ግን አሁንም ያው ናችሁ። ምንም ተነግሯችሁ አሰሙ ቢያ እያላችሁ መከተል። እኔ እኮ ማለት ነው አጨብጭቡ፣ ችግር የለውም ብታጨበጭቡ፣ ግን ደግሞ ልክ አለው፣ የማጨብጨብ ልክ አለው። ምንድን ነው አንዳንዴ እውነትን ተጋፈጡ።
ውሸት እንደሆነ ራሱ እመኑ። እንዲ አምኖ ራሱ እኮ መከተል ራሱ እኮ ይሻላል። ወይኔ ሩታዬ እንደዚህ ሆኑ እንዴ! ሰው ድራማ ነው ሲባል አንዴ ሁለቴ አይቶ ይሄ ነገር ሊሆን ይችላል ብሎ ማሰብ አለበት። በነገራችን ላይ አሁን 50% ኡ ነቅቷል ነቅቷል። ለማንኛውም ማለት ነው ፍቅርና ፉፉዬ በነፂ ሰርግ ቀን እንደዚህ ፏ ድምቅ ብትን ብለው ነው የመጡልን የተገኙልን ማለት ነው። የኔ እንቁዎች ማለት ነው። የኔ አበባዎች። እንግዲህ ሙሉ ቪዲዮ ሲለቀቅ ደግሞ ቀስ እያልን ትንታኔው እናቀርባለን። ቤተሰቦች ለማንኛውም ስለምታሳዩን ፍቅር ከልብ እናመሰግናለን። እንወዳችኋለን፣ እናከብራችኋለን። በድጋሚ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ቪዲዮን ስትወጡ እንኳን ስትገቡ like የረሳችሁ ስትወጡ like ኳን ጠቆም፣ subscribe ነካ አርጋችሁ ሁልጊዜ እንድትመጡ የደወል ምልክቷን ጫን በሏት። ለማንኛውም በቅርቡ በዚህ ሰሞን 10,000 እንገባለን። ቤተሰብ እወዳችኋለሁ። መልካም ጊዜ። ቻው ቻው።